የቤዛ ጓደኛ ያመጣችው መድኃኒት የመስተፋቅር ናታንን ምን ያደርገዋል? እንዲሁስ ሌሎች እስከበሉት ምን ይፈጠራል? ለምሳሌ ገኒ ወይንም ደግሞ እዛ ጋሉ ጽዮን ሊበሉት ይችላሉ። አንድ ቤት ሲኖሩ መቼም ብዙ ነገር ነው አይደለ? ስለዚህ እነሱ ከበሉት ምንድን ነው የሚፈጠረው? ያ ነገር ማለት አሁን ለምሳሌ ጽዮን ስትገባ ነበር እነሱ እየበሉ ማለት ነው። በዛም ደግሞ እንግዲህ ናታን አያውቅም። ስለማያውቅ ነይ እንብላ ቢላትና ወይንም ቢያጎርሳት ምን ይፈጠራል? ናታንን ታፈቅረዋለች ወይስ ምን ይፈጠራል? በጣም እኔ እያሳሰበኝ ነው ያለው። የምሬን ነው የምላችሁ። በጣም ከባድ ነው እንዴ! እንዴት እንደዚህ ታደርጋለች? የቤዛ ጓደኛ ግን እውነት ጥሩ አላደረገችም። እንደገና ደግሞ ይሄ ድራማ እንግዲህ ማስጠላቱ ነው። ምክንያቱም የዋዳን ድራማ ይሄ ጠንቋይ ከገባ በኋላ ነው እያስጠላ የመጣው። ማለትም ለምሳሌ ጠንቋይ መግባት የለበትም ነበር። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው ውድ ቤተሰቦች። እንግዲህ ትናንትና ሁላችንም እንደምናውቀው ናታን እና ቤዛ ያ ምግብ ሰርታ እና እባክህን ቁጭ በልና ብላ እኔ የሰራሁት ምግብ ዛሬ ቁርስ ሰርቻለሁ ምናምን ብላ እዛ ውስጥ ያለው እንግዲህ የመስተፋቅር መድኃኒት ነው ማለት ነው። ምክንያቱም ጓደኛዋ ያ ናታንን ላንቺ ብቻ ማድረግ የምትፈልጊ ከሆነ በዚህ መንገድ ነው ማድረግ የምትችይው ምናምን ብላት፣ ከዛም በኋላ መድኃኒት ይዛላት መጣች እና ከዛም በኋላ ይሄንን እንግዲህ በምግብ ሰርተሽ አንቺ እና እሱ ብቻ ተመገቡ፣ ሌላ ሰው ግን እንዳይመገበው ብላለች። እዚህ ጋር አሁን አንድ ቤት ያው እነሱ ብቻ ቢሆኑ okay ችግር የለውም። ነገር ግን እዛ ቤት አሁን ብዙ ሰው ነው ያለው። እናም ቢበሉስ ለምሳሌ አሁን ያው እሷ እንዳለን ያቀረበችው እርግጥ እንደዛ ሲል ነው ያለቀው። ነገር ግን ጽዮን መታለች ማለት ነው። እንዲሁም ደግሞ ሉሊት አለች፣ ከዛም ደግሞ ገኒም አለች እዛ። ለምሳሌ የተረፈ ካለ እሷ ከበላችሁ ምን ይፈጠራል? ውድ ቤተሰቦቼ እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ በጣም ፈርቻለሁ። ምክንያቱም ወይ ጽዮን ወይ ገኒ ወይ አንዳቸው ከበሉ ብዬ በጣም እያሰብኩ ነው። ምክንያቱም በጣም ከባድ ነው። አስባችሁታል? ይሄ ነገር ጥሩ አይደለም ማለት ነው እና የጥንቆላ ነገር ምክንያቱም እዚህ ድራማ ላይ አሁን ጥንቆላ ከገባበት እንግዲህ በጣም የሚያስጠላ ነው የሚሆነው። ምክንያቱም ከዚህ በፊት የዋዳን ድራማ ላይ በፊት በጣም ደስ ደስ የሚለውን እኔ እንጃ እንደኔ እኔ በጣም ነበር ደስ የሚለኝ። በአሁን ላይ ግን እያስጠላኝ ነው መጣ ይሄ ጠንቋዩ ከገባበት በኋላ ማለት ነው። እና የጠንቋይ መንፈስ የተወጋ ይሁን እና ውድ ቤተሰቦቼ እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ናታን ይበላዋል ወይስ አይበላውም? እንዴት ይሆናል? ዞሮ ሊበላው ይበላዋል፣ መብላት ይበላዋል። ግን እሷም የጠበቀች ነበረ ቤዛ ማለት ነው። ምክንያቱም እሱ እስኪበላ ድረስ ማለት ነው። እናም ደስ ብሏት ነበር ማለት ነው። ምክንያቱም ይህ መድኃኒት ለ2 ዓመት ነው የሚያገለግለው ተብሏል። እንግዲህ እሷ ቤዛ ደግሞ ያለችው 2 ዓመት ድረስማ ሁለት ልጅ ወልዳለሁ፣ ስለዚህ ለልጆቼ ስለሚል ናታን ደግሞ ጥሎኛ አይሄድም፣ ስለዚህ ናታን የኔ ይሆናል ብላ ነው እንግዲህ ግዴታ በግዴታ ነው እያዘችው ያለችው። እና እሷ ደግሞ ምንድነው የቅናትም ራሱ ኤፍራታ ከመጣችም ትወስድብኛለች በማለት ማለት ነው። ምክንያቱም እዚህ በፊት ያፌት ሄዶ ቤቱ ኤፍራታን አይተናታል ምናምን ስላለ ቤዛ ደግሞ በጣም ተጠራጥራለች፣ ፈርታለች ማለት ነው። እናም እንግዲህ ሌላ ሰው እንዳይበላው ተብሏል። እንግዲህ እዛ ውስጥ ሌላ ሰው ከበላው ወይስ እሱንስ ከበላው በኋላ ይጎዳዋል አይጎዳውም? ብቻ እኔ እንጃ። ከጎዳው ራሱ በጣም ያስጠላል። እውነት ትላንት ነው በጣም ነው የገረመኝ። መጨረሻውን አይተን ማለት ነው። ማነው እንደኔ የጓጓው? የምር እኔ በጣም ነው የጓጓሁት። ኤፍራታዬ ደግሞ ጎበዟ እንግዲህ ለሉሊት ደውላ እንግዲህ ኤፍራታ ነኝ ብላለች ማለት ነው። ነግራታለች። እንዲሁም እሷ ፈርታለች ማለት ነው። እንዲሁም ደውላ ለያፌት ደውላ ማለት ነው ከሀገር አስወጣኝ እባክህን ስትለው ነበር እና በጣም ፈርታም ነበረ። እንዲሁም የገኒ ልጅም ራሱ አግኝቼዋለሁ እያለች ነበር ማለት ነው፣ ሉሊት ማለት ነው። እናም እንግዲህ የገኒ ልጅ ደግሞ ወይንም ደግሞ ዳግም ማለት ነው ያቺ እንደ ጉንዳን ስትሄድ ዝልል ዝልል እያለች የምትሄዳለ። እውነቱን እኮ ነው። ግን ሉሊት እኮ ስትሄድ ዝልል ዝልል እያለች ነው የምትሄደው። አካሄዷ እንዴት ነው? የሆነ ዛራና ቻንድራ ላይ የሚሰሩትን እንደሱ ነገር ነች እኮ እሷ። ግን ታስቀኛለች እውነት ለመናገር ያው ድራማ ቢሆንም ግን እሷ መጥፎ ሆና ነው የምትሰራው የትም ቦታ ላይ የዋዳን ላይም እዚህ ላይም እንዲሁም ሌላም ቦታ ላይ እኔ እሷ መጥፎ ሆና ነው ስትሰራ የማያት ማለት ነው። ውድ ቤተሰቦቼ እና እናንተስ ምን ትላላችሁ? ማን ይበላዋል? እኔ እውነት ክፍል 39 እስከሚለቀቅ ድረስ በጣም ነው የቸኮልኩት። ምክንያቱም ይሄ ነገር ጉዳት ማለት ጉዳት ካመጣ በጣም ከባድ ነው። ሲቀጥል ደግሞ እንግዲህ በጣም ማለት በጣም ተናዳለች ማለት ነው በሆነው ሁሉ፣ በተለይ በተለይ ሉሊትን ስታያትኝ የተሰማት ስሜት በጣም ከባድ ነበር። ግን ከእንደገና መለስ ብላ የማስመሰሉ እንትን ሞከረች ማለት ነው። ልታስመስል እንትን አለች። እናም ስታያትኝ በጣም ተናዳባት ነበር። ምን ሆነሽ ነው? ምን ልታረጊ ነው? ምናምን እንዴ ልትገይ ነው እንዴ ምናምን ስማ እንዴት ሰው ይገደላል ምናምን ምን ማለት ፈልገሽ ነው ብላ እንደገና እንትን አለቻትኝ። እንዲሁም ኤፍራታ ደግሞ እንግዲህ ከወጣችም በኋላ እኔ ወጥቻለሁ ብላ ቁጭ አላለችም ማለት ነው። እነዛ የታገቱ ሴቶች የሚደፈሩ ምንም በማያውቁት ለእነሱ ነው ማለት ነው። አሁን እንግዲህ ለእነሱ ነው ወታ ጀግና ማርያም እንደዚህ አይነት ጀግና ሴት በጣም ደስ ይለኛል። እና ቆራጥና ጀግና ሴት በጣም ደስ ይላል። ጎበዝ ነች ኤፍራታዬ፣ አሁንም ቢሆን ይቅናሽ ማለት ነው። እንዲሁም ደግሞ እንግዲህ የቤዛ ልጅ ሞቷል ስትላትኝ ራሱ የተሰማት ስሜት እንግዲህ አስባችሁታል። የቤዛና የናታን ልጅ ሞቷል ምናምን ስትላትኝ እንግዲህ ቤዛ አትወዳትም እሷን በጣም ነው የምጠላትኝ። በጣም ነው ብዙ ነገር ነው የምታደርጋትኝ። ኢብን ራሱ የእሷ የሆነ ነገር ሁሉን የምትወስድባትኝ በቃ በእሷ ሲጀመር ቤዛ ለራስ ራስ ወዳድ ነች ማለት ነው። እና ግን ልጁ ሞቷል ስትላት ግን በቃ በጣም ነው የተሰማትኝ ማለት ነው። እና ኤፍራታ ማለት በጣም ምርጥዬ ቆንጆዬ ልጅ ጎበዝ፣ እንጃ ብቻ መጨረሻው እነዛን የታገቱ ሴቶችም ታወጣለች ብዬ ነው የማስበው። እንግዲህ ዳግምም እንግዲህ አብሯት እንደሚሆን እንዲሁም ጺም ራሱ ቃል ገብታላታለች ማለት ነው። መጨረሻ ላይ እንግዲህ ያፌስ የሚባል ሰውዬ እንግዲህ ለጓደኛውም ደውሎ ላሳሰረው ማለት ነው። ለናታል ጓደኛ እስር ቤት የተዋወቁት እሱ ለሱም ደውሎ ሲፎክርበት ነበር ማለት ነው። እሱም አሁን በኋላ ማለቅህም ምናምን ሲለው ነበረ። እንግዲህ ኤፍራታም ጠፍታባቸዋለች። የእሱ ነገር እንኳን እያበቃለት ነው ማለት ነው። እናም እንግዲህ እግሩን ራሱ ኤፍራታ ነች እንደዛ የወጋችው ማለት ነው። እናም እሷ ራሱ እግሩ ደህና ነው ወይ ብላ ጠይቃታለች። ጽዮንን ስትጠይቃት በቃ እግሩ ደህና ነው ማለት ነው ምናምን አለቻት ማለት ነው። ስትላት ያው እንግዲህ እሷ አጀሪት ጎበዝ ነች እኮ ግን ኤፍራታ የምር። እና ጽዮን ግን ደግሞ በጣም አሁን ላይ የተጸጸተች ናለች። የድሮ ድሮ የምታሰቃያቸው በተለይ በተለይ ወንድሟን ብዙ ነገር ስታረገው ነበረ። የማይፈልገው ውስጥ ነበረ ልታስገባ ግዴታ ትገባለህ ቤዛ የፈለገችው ሁሉ ሁሉም ነገር ይሆናል ብላ ለጓደኛዋ ብላ ብዙ ነገር እያደረገች ነበር ማለት ነው። እና በጣም ከባድ ነው እውነት ለመናገር። አሁን ላይ ግን እሷ እየተጸጸተች ናለችው ማለት ነው። በጣም ነው ባደረገችው ሁሉ ብዙ ነገር እየተሰማት ናለችው። እና አሁን እኔ እንደ እኔ ግን ውድ ቤተሰቦቼ ለናታን ቢነገረውና ናታን የት እንዳለች ኤፍራታ ቢያቅና ጠላትና ወዳጃቸውንም ቢያቅ በጣም አሪፍ ነው። ለምን አሁን ድጋሚ ናታንን ሊያግቱትም ይችላሉ። ምክንያቱም ኤፍራታ ስታመልጥ እንደገና ደግሞ ጓደኛው ደግሞ የናታን ጓደኛ ማለት ነው ከእስር ቤት የወጣው እሱ ጋር እንትን ጓደኛ መሆናቸውን ካወቀ በጣም ናታንን ይጎዳዋል ብዬ ነው የማስበው ማለት ነው። የሚጎዳው ማን ነው? ያፌት ማለት ነው። እሱ የሚጎዳው ይመስለኛል እውነት ለመናገር። እና ደግሞ ናታንና እስር ቤት የወጣው ጓደኛው እንገናኝ ምናምን ተባብለዋል። እናም ተገናኝተው ነበረ። ተገናኝተውም ያው የምነግር ነገር አለኝ ብሎት ነበረ። የያፌትን ነገር ይነግረዋል ወይስ አይነግረውም? ይህ ራሱ ጥያቄ ነው ማለት ነው። እና ውድ ቤተሰቦች ያው እንግዲህ የሆነ ነገር ከመስራታችሁ በፊት ማስተዋል አለባችሁ ማለት ነው። አሁን እንደ ጽዮን እንዳትሆኑ ማለት ነው። አሁን ጽዮን እንግዲህ ጸጸት ውስጥ ነው የገባችው ማለት ነው። እንግዲህ ቤዛም እንግዲህ ምን አይነት እንደሚሆን የቤዛ ጉዳይም ከባድ ነው በጣም። ይሄ በተለይ ይሄ መስተፋቅር የተባለው እኔ ጽዮን ወይንም ሌላ ሰው ወይንም ገኒ እንዳትበለውና ገኒ አሁን ለምሳሌ ብትበለውና ገኒ ናታን እንዳታፈቅር ማለት ነው። ከባድ እኮ ነው የምር እንደዚህ አይነት ነገር የመስተፋቅር የጠንቋይ ነገር በጣም ያስጠላል። እና ስለዚህ እንግዲህ መስተፋቅር ማስገብተውበታል፣ እንግዲህ ጠንቁልና ማስገብተውበታል ድራማውን። መጨረሻው እንግዲህ ምን እንደሚሆን እናያለን ማለት ነው። ሰይፈስ ምን ይሆናል? ይጎዳዋል ወይስ አይጎዳውም? በነገራችን ላይ እና ውድ ቤተሰቦቼ በቀጣይ ክፍል እስከምንገናኝ እንግዲህ ዛሬ እስኩላችሁ ይህን ይመስል ነበረ። እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ሰይፈ ማነው ናታን ምን ይሆናል? በነገራችን የእንቁ ድራማን እያየው ነበር እና ቀልቤ ደግሞ ወደዛ ሄደ ማለት ነው። እና ውድ ቤተሰቦቼ እንግዲህ share እያደረጋችሁ ማለት ነው። እንግዲህ ኤፍራታም ጎበዟ እንግዲህ እነዛ የታገቱ ንጹሐንን ምንም የማያውቁትን እነሱን ለማውጣት እንግዲህ እሷም ጎበዝ ሆና ተነስታለች ማለት ነው። ያው ደግሞ ከዛ ችግራቸው ሙሉ ወጥተው እነ ያፌትን አስይዛቸው ምናምን በቃ ማለት የሚበድሉ ሰው ተቀጥቶ እነዛ ደግሞ ንጹሐኖች ደግሞ ወጥተው እናያለን ብዬ ተስፋ አደርጋለሁ ማለት ነው። በቀጣይ ክፍል እስከምንገናኝ እወዳችኋለሁ። ውድ ቤተሰቦች like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉ። Bye bye። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ።